ሰላም ጤና ይስጥልኝ፣ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ጽድት ባለ መልኩ screen record የምናደርግበትን application እና ቀስተ ምልክት እንዴት እንደምንሰራ እና እንዴት እንደምንጠቀም አሳያችኋለሁ። አሁን እንግዲህ እዚህ ጋር ቀስት ምልክቷን ለመስራት አንድ application ያስፈልገናል። እሱ ምንድነው? PixelLab። ይህ application ሁላችሁም ይኖራችኋል ብዬ አስባለሁ። ከሌላችሁ Play Store ላይ ገብታችሁ PixelLab ብላችሁ ማውረድ ትችላላችሁ። እና እዚች ውስጥ እንገባለን። ቀስት ምልክቷን ለመስራት እዚህ ጋር new text የሚል አለ። Delete የሚለውን ነክተን delete ማድረግ አለብን። ከዚያም በዚህ መልኩ ሲመጣልን እዚህ ጋር ከ A ጎን አለች circle ነገር፣ እሷን እነካታለን። እሷን ስነካት እዚህ ጋር arrow የሚል አለ፣ የቀስት ምልክት ነው። እሱን እነካለን። በዚህ መልኩ ይመጣልናል። ከዚያን አሁን እዚህ ጋር ቀስት ምልክት መጥቶልናል። በዚህ መልኩ ማስፋት እንችላለን። ማስፋት ማጥበብ እንችላለን። ማስረዘም ከፈለግን ደግሞ በዚህ ሳብ ማድረግ እንችላለን። እንደዚህ እዚህ ጋር ይሄን ለማስፋት ማለት ነው። ሌላ ደግሞ color ማማረጥ ከፈለግን በፈለግነው አይነት color እዚህ ጋር ያስመርጠና ብዙ አይነት color አለ። እንደዚህ እየነካካን መምረጥ እንችላለን። የሚመቸንን color ማድረግ እንችላለን። ብዙ አይነት color ኦች አሉ። እኛ የምንፈልገው ደመቅ ያለ ቢሆን አሪፍ ነው። እኛ የምንፈልገውን አይነት color ማድረግ እንችላለን። እሺ፣ አሁን ለምሳሌ እንደ በዚህ ያደረኩት በዚህ color፣ ከዚያን አሁን እዚህ ጋር ዳርዳሩን ደግሞ የምናሳምርበት ወይንም የምናደምቅበት እዚህ ጋር shadow የሚል አለ። Inner shadow፣ shadow፣ በእነዚህ ዳርዳሩን ማድመቅ እንችላለን። አሁን ለምሳሌ ነካ አበረዋለሁኝ። ብዙ አይነት color ኦች ይመጣሉ። እነዚህ አሁን ዳርዳሩን የምናደምቅበት ነው። እንደዚህ እየመረጥን ማድመቅ እንችላለን ማለት ነው። ደስ ባለና በተመቸን አይነት። እሺ፣ እኔ አሁን ነጭ አደረኩት። እዚህ ጋር ደግሞ inner shadow የሚል አለ። እሱንም እንደዚሁ ብዙ አይነት color ኦች አሉ። በሱ እያማረጥን የዳርዳሩን እሺ፣ እኔ አሁን እንደዛ አደረኩት በጥቁሩ። ከዚያ እንደዚህ ከሆነ በኋላ background ማስተካከል አለብን። እዚህ ጋር ነክተን background ማስተካከል አለብን። Transparent የሚል አለ እዚህ ጋር፣ ይህንን ነክተን background መቀየር አለብን። ይኸው እንደዚህ ይመጣልና background ስንቀይረው ማለት ነው። አሁን ወደ gallery ያችን save እናደርጋለን። እዚህ ጋር ሶስት ነጥብ አለች። እዚህ ጋር ሶስት ነጠብጣቧን ነክተን ወደ gallery save እናደርጋለን ማለት ነው። Export image የሚል አለ እዚህ ጋር፣ export image እንነካና ከዚያን እዚህ save to gallery የሚለውን ነክተን save እናደርጋለን ማለት ነው። ይቅርታ፣ እዚህ ጋር ማስታወቂያ እያመጣብኝ ነው። ይቅርታ እንግዲህ አሁን save አድርገናል ማለት ነው ወደ ጋለሪ። እስኪ ጋለሪያችን ገብተን እኔ ጋለሪ እንግባና ይኸው እዚህ ጋር መጥቶልናል። PixelLab የሚለው በዚህ አይነት መልኩ መጥቶልናል። ይኸው እነዚህ የሰራ ነው ቅድም። እና ምንድነው screen record የምናደርግበትን application ነው የምናወርደው። እኔ አውርጄ እየተጠቀምኩበት ነው። እሱ ማን ምንድነው? AZ Screen Record ይላል እዚህ ጋር፣ AZ Screen Record ነው የሚባለው። Play Store ላይ ገብተን ይሄን እናወርዳለን። እዚህ ጋር Play Store እንገባለን።
Search ማድረጊያው ላይ እዚህ ጋር AZ Screen Record ብለን እንጽፋለን። AZ የኔው እዚህ ጋር ከታች መጥቶልኛል። ያው እንግዲህ አውርጄው እየተጠቀምኩበት ነው። Application ኑ ይችን ትመስላለች ከታች ሁለተኛዋ ማለት ነው። እኔ ጋር open ነው የሚለኝ፣ ያው አውርጄ እየተጠቀምኩበት ስለሆነ እናንተ ጋር install ስለሆነ የሚላችሁ install ታደርጉታላችሁ። እኔ ስላወረድኩት ነው። Open እለዋለሁኝ። እዚህ ጋር እንደዚህ open እለዋለሁ። ያው ይሄን የሰራሁበት ነው። አሁን እዚህ ጋር setting አለ። እዚህ ጋር ነው የምናስተካክለው። Setting አለ። አሁን እኔ ቀስት ምልክቷን እዚህ ጋር እየተጠቀምኩባት ስለሆነ ለእናንተ ቀስት ምልክት አይመጣም። እዚህ ጋር text and logo የሚል አለ። እዚህ ጋር ቆይ እናንተ የሚመጣላችሁ እንደዚህ ጠፍቶ ነው የሚመጣላችሁ። እኔ ያው ቀስት ምልክቷን እየተጠቀምኩባት ስለሆነ አብርቼዋለሁኝ፣ ግን እንደዚህ ጠፍቶ ይመጣላችኋል እናንተ ጋር። እዚህ ጋር text and logo የሚለውን ስነኩት እንደዚህ ጠፍቶ ይመጣ። ከዛ እዚህ ጋር show logo የሚለውን ታበሩታላችሁ። እዚህ ጋር ስታበሩት ከዛ ስር image የሚል አለ። Image የሚለውን ትነኩታላችሁ። ከዛን እዚህ ጋር ያስመረጣችኋል። እኔ በፊት የሰራው ብዙ አይነት ቀስቶች አሉ፣ ግን ቅድም የሰራናት ይቺና እዚህ ጋር ይቺ ናት ቅድም የሰራናት ቀስት ማለት ነው። እነዚህ በፊት የሰራኋቸው ናቸው። እነዚህ ይቺ ቅድም የሰራናት ይቺ እናደርጋታለን። ከዛ እኔ መጣች ተቀይራ ማለት ነው። የቅድሟ ቀይ ነበረች። አሁን ይቺኛዋን ሳደርጋት ቅድም የሰራኋትን ሳደርጋት መጣኝ እና ይቺ ቀጥታ screen ኑ ላይ ነው የምትቀመጠው። ያ screen ኑ ላይ ዝም ብላ ትቀመጣለች። ለማጥፋት ከፈለጋችሁ application ውስጥ ገብታችሁ ይሄ setting ነክታችሁ text and logo የሚል አለ እዚህ ጋር። ከዚያም እዚህ ጋር show logo የምትለው ታጠፋት ትጠፋለች። ቀስት ምልክቷ ለመጠቀም ስትፈልጉ ታበራላችሁ። ከዚያም ለመቅረጽ ስትፈልጉ ይሄን ነክታችሁ ማብራት ነው እዚህ ጋር ያለው ማለት ነው። አሁን እየሰራሁበት ስለሆነ ነው። ብነካው ይዘጋል እየቀረጽኩበት ስለሆነ ይችን ስትነኳት ቀጥታ record ያደርግላችኋል ማለት ነው። እና በዚህ አይነት መልኩ አውርዳችሁ መጠቀም ትችላላችሁ። የቀስት ምልክቷንም screen record የሚያደርገውንም አውርዳችሁ መጠቀም ትችላላችሁ ማለት ነው። አመሰግናለሁ።